በእግዚአብሔር ስም እንደምን ሰነበታችሁ?
አሜን። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። በቸርነቱ ከክፉ ነገር ሁሉ ጠብቆ በሰላም ያሰነበተን እግዚአብሔር መንፈስ ቅዱስ የዛሬዋን ዕለትም በተለይም የቡራኪያችን የቅዳሴያችን የባርኮ የሰጠን እሱ ክብር ምስጋና ለዘላለም ለሱ ይሁን። እንግዲህ ትምህርታችን ክፍል 4 ነው። በዚያው በስርዓተ ቅዳሴ ትምህርታችን ውስጥ ክፍል 4 ነው የምናየው። ክፍል 4 ትምህርታችን ከኩሉ ዘያፈቅሮ እስከ ጻኡ ድረስ ያለው ነው። ማለት ዲያቆኑ የጳውሎስ መልእክቱን ሊያነብ ከሚወጣበት ጊዜ ጀምሮ ጻኡ እስከሚለው ድረስ ያለውን እንግዲህ በመጠኑ አለፍ አለፍ ብለን እናያለን። ሁሉንም እያንዳንዱን ለመተንተን ትንሽ ያስቸግራል። ሆኖም ግን ዋና ዋናዎችን ነው የምናየው እና በዚህ ትምህርታችን ውስጥ 6 ነጥቦችን እናገኛለን። አንደኛው ዋናው ዲያቆንና ረዳቱ ዲያቆን እንዲሁም ረዳቱ ቄስ የአዲስ ኪዳን ክፍል ምንባባቸውን ከማንበባቸው በፊትና በኋላ ያው ስለሚያከናውኗቸው ነገሮች ነው። ሁለተኛው በዝውእቱ የዜማ ቅዳሴያችን አማካይነት እግዚአብሔር ለቀደሙት ምርጦቹ የሰጠውን ስጦታ በማሰብ ክርስቶስ ኢየሱስን የማመስገኛው ጊዜ አሁን እንደሆነ የሚናገር ነው። ሶስተኛው የምስባክና የሚሰብከው ዲያቆን ምሳሌነት ምን እንደሆነ እንዲሁም ለምን የዳዊት መዝሙር ብቻ ሁልጊዜ እንደሚሰበክ ያን እናያለን ማለት ነው። አራተኛው ነጥባችን ወንጌሉ ከመነበቡ በፊትና በኋላ ስለሚባሉት ነገሮች ነው የምናየው። አምስተኛው ምንባባቱ በአራቱ ማዕዘን ስለመሆናቸው እናያለን። ስድስተኛውና የመጨረሻው ወንጌሉን ለምን እንደምንሳለመው ነው። ምክንያቱም ከተነበበ በኋላ ወንጌል እንሳለማለን። እንግዲህ አሁን ወደ መጀመሪያው እንሄዳለን። የመጀመሪያው ዋናው ዲያቆን፣ ረዳቱ ዲያቆን እንዲሁም ረዳቱ ቄስ የአዲስ ክፍል ምንባባቸውን ከማንበባቸው በፊትና በኋላ ስለሚሏቸው ነገሮች እና ከዚያም ጋር ደግሞ ተስወጦውንም ጭምር አብረን እናያለን ማለት ነው። ዲያቆኑ ለማንበብ ከመውጣቱ በፊት ከውስጥ ረዳቱ ዲያቆን ተንሥኡ ለጸሎት ይላል። እናንተ ተነስታችኋል፣ ሁላችንም ተነስተናል፣ ግን ዲያቆኑ ተንሥኡ ይላል። ተነጋግረናል፣ በስጋ ቆመን ተነሱ የሚልበት ምክንያት፣ ለጸሎት ተነሱ የሚልበት ምስጢር፣ ለጸሎት ተነስተን ቆመን እያየን ይህን የሚልበት የቆምነው በስጋ ብቻ እንዳይሆን ነው። አእምሯችን ወደየአቅጣጫው ወደየሚስበን እንዳይሄድብን አእምሯችሁን ሰብሰብ አድርጋችሁ ቃሉ ነውና አዳምጡ ለማለት ነው። ከዚያ ምን እያለ ይወጣል አንባቢው ዲያቆን? ኩሉ ዘኢያፈቅሮ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ማለት ጌታችንንና መድኃኒታችንን ኢየሱስ ክርስቶስን የማይወደው የመንፈስ ቅዱስ ማደሪያ በሁለት ወገን ድንግል ከምትሆን ከቅድስት ማርያም መወለዱንም የማያምን ሰው ሁሉ እንግዳ እስከሚሆን ምጽአቱ ድረስ ጳውሎስ እንደተናገረ የተለየ ይሁን። እኔ የማነበው የእሱን ቃል ነው። እሱን ማትወዱ ካላችሁ ስለማይጠቅማችሁ፣ ለተንኮል የገባችሁ ለተንኮል የመጣችሁ ካላችሁ ስለማይጠቅማችሁ ወይ ወደ እሱ ውስጥ ግቡ፣ ያለዚያም ደግሞ ብትለዩ ይሻላል ነው የሚለው። ለምን እግዚአብሔርን እንወዳለን የሚሉ ሁሉ እግዚአብሔርን መውደድ የሚችሉት በክርስቶስ ኢየሱስ ነው። ለምን እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ወደደ ይላልና። እግዚአብሔር ዓለሙን የወደደው በልጁ በኩል ነው። ልጁ በመለኮት ከአብ ከመንፈስ ቅዱስ ጋር ወይም በመለኮት ከባህሪ አባቱ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር እኩል የሆነ ልጁ የተባለ ኢየሱስ ክርስቶስ ወደዚህ ዓለም የመጣው እኛን በመውደዱ ነው። ስለዚህ ብትወዱት ነው የሚሻላችሁ። እሱን የማይወድ ቢኖር ዲያብሎስ ነው። ለምን? አስቀድሞ በትንቢት እንደተነገረ ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ውስጥ ዲያብሎስን ከረገመው በኋላ እግዚአብሔር ካሁን በኋላ ይላል ባንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ ከሴቷ የሚገኘው እሱ ራስህን ይቀጠቅጣል ከሚለው የተስፋ ቃል ጀምሮ ዲያብሎስ እናቱን ድንግል ማርያምን እሷንም ክርስቶስንም አይወድም። ለምን? የተመታው በእሱ ስለሆነ። እንግዲህ ክርስቶስን የማይወድ ዲያብሎስ ብቻ ስለሆነ ዲያብሎስ ከእናንተ ይለይ ነው። ሌላው ጌታችን ኢየሱስ ክርስቶስን የማይወድ ቢኖር ይለይ ነው የሚል። ይህን አስመልክቶ እስኪ ክርስቶስ ኢየሱስን የምትወዱ እጃችሁን አውጡ ቢባል ሁላችንም እናወጣለን። የማትወዱ ቢባል እጁን ያወጣ የለም። በዚህ ውስጥ ሁላችንም እንወደዋለን እንላለን። እና በዚህ መልእክት ውስጥ ምንወደው ከሆነ ነው የሚለው። ምንወደው ከሆነ ወይም ራሱ ባለቤቱ የምትወዱኝ ከሆነ ይላል። የምትወዱኝ ከሆነ ትእዛዜን ጠብቁ ይላል። ትእዛዜን ጠብቁ የምትወዱኝ ከሆነ፣ ትእዛዜም ለእናንተ የምትጠቅም አንዲት ነገር ብቻ ናት። እሷም የአዲስ ኪዳን ትእዛዝ ናት፣ ከሁሉም በላይ ናት። እሷም እርስ በርሳችሁ ተፋቀሩ፣ እኔ እስከ ሞት ድረስ እንደወደድኳችሁ እርስ በርሳችሁ ተዋደዱ። የምትወዱኝ ከሆነ ይሄን አድርጉ። እኔን የምትወዱ ከሆናችሁ ምልክቱ ይሄ ነው። ያለዚያ እንወድሃለን ብትሉኝ ባፍ ብቻ ይሆናል። አንድ ሌላው ወንድምህን እንደ ራስህ አድርገህ ውደድ፣ እርስ በርሳችሁ ተዋደዱ ሲል ዮሐንስ መልእክት ውስጥ ወንድሙን የማይወድ ቢኖር ነፍሰ ገዳይ ነው። ወንድሙን የማይወድ ቢኖር በኃጢአት ውስጥ እስካሁን ይኖራል፣ በክርስቶስም አላመነም፣ አልዳነም፣ በሞት ጥላ ውስጥ ነው እስካሁን ድረስ ያለው። እግዚአብሔርን እወዳለሁ እያለ ወንድሙን የሚጠላ ቢኖር ውሸተኛ ነው። ቃሉ ይሄን ይላልና ይሄን ሁሉ አስባችሁበት ተዘጋጁ፣ ቃሉን ስሙ ይልና ዲያቆኑ ቃሉን ያነባል፣ መልእክቱን ያነባል። ካነበበ በኋላ የሚለው ነገር አለ። ካነበበ በኋላ ከጨረሰ በኋላ ምንድን ነው የሚለው? ቅድስት በምትሆን በጽርሐ ጽዮን በሐዋርያት ላይ የወረደው የአብ በረከት የወልድም ፍቅር የመንፈስ ቅዱስም ሀብት በሁላችሁም ላይ ይውረድ እጥፍ ድርብም ይሁን ይላል። በጽርሐ ጽዮን የወረደው በረከት ምንድን ነው? በበዓለ 50 ዕለት የወረደው ማለት ነው። በበዓለ 50 ዕለት የወረደው መንፈስ ቅዱስ የወረደው ማለት የተገለጸው መገለጥ ብቻ ሳይሆን ለልጆቹ የሰጠው ጸጋ፣ ድካምን የሚያበረታ፣ ፍርሃትን የሚያስወግድ፣ የጨለመን ልቡና የሚያበራ፣ ምስጢራቱን ሁሉ የሚገልጽ፣ ማስተዋልን ሁሉ የሚሰጥ ያ ሰማያዊ በረከት ለሐዋርያት የተሰጠው ለእናንተ እጥፍ ድርብ ሆኖ ይሰጥ ይላል። አሜን አንልም? በዚህ ላይ ቅዳሴው ይሄ ነው። መቼም የቅዳሴ ዋና ዓላማው እግዚአብሔርን ማመስገን ነበር። ግን ከምስጋናው ጋር ትምህርቱም አለ፣ በረከቱም አለ፣ ምስጢሩም አለ። አስተውሎ ላየው ቅዳሴው በእውነቱ ከሰማይ የወረደ ጸጋ እግዚአብሔር ነው ማለት ይቻላል። አሁን ዲያቆኑ ይሄን ካለ በኋላ የሐዋርያ ያነበበው የጳውሎስን መልእክት ነውና ዋናው ዲያቆን በነገራችን ላይ የመጀመሪያው ዲያቆን የሚያነበው ሁልጊዜ የጳውሎስን መልእክታት ብቻ ነው። ያ በመሆኑ ምእመናኑ ምንባቡ ካበቃ በኋላ መልእክቱን ከሰሙ በኋላ እንዲህ ይላሉ። ምንድን ነው የሚሉት? አብረን እንላለን። ቅዱስ ሐዋርያ ጳውሎስ ሠናየ መልእክት ፈዋሴ ዱያን ዘነሣእከ አክሊለ ሰአል ወጸሊ በእንቲአነ ያድኅን ነፍሳተነ በብዝኃ ሣህሉ ወምሕረቱ በእንተ ስሙ ቅዱስ። ምን ማለት ነው? አክሊልን የተቀበልህ ሰማያዊ አክሊልን እንደተቀበለ የምናስብበት ቀን ሮም ላይ አንገቱን የሰጠበትን ቀን እናስባለን። እና እዚያ የጢሞቴዎስ መልእክት ውስጥ ሩጫዬን ጨርሻለሁ፣ ተጋድሎዬን ፈጽሜያለሁ፣ ሰማያዊ የጽድቅ አክሊል ተዘጋጅቶልኛል። እሱን የሰይፍ ውጤት የሆኑ ልቀበል እንደ በግ ልሰዋ ሄዳለሁ ይላል። ራሱ ተገልጦለት ይህን ስላለ ነው አክሊሉ የተጠቀሰው። አክሊልን የተቀበልህ ድውያንን የምታድን መልእክትህ የበጀ ቅዱስ ሐዋርያ ጳውሎስ ሆይ በይቅርታውና በቸርነቱ ብዛት ስለ ቅዱስም ስሙ ሰውነታችንን ያድን ዘንድ ማነው አዳኙ? አምላካችን ኢየሱስ ክርስቶስ ያድን ዘንድ ይባርከን ዘንድ በለመድከው ምስጢር ጸልይልን። አልሞትክም ነው። ወደ ጌታዬ ልሄድ እናፍቃለሁ፣ ከእሱም ጋር ልኖር ጓጉቻለሁ፣ ከሁሉም የሚሻል ነውና ብለህ የሥጋ ሞትህን ተመኝተህ በናፍቆት ስትጠባበቅ ቆይተህ ወደ እሱ ሄድክ። በአካለ ነፍስ አልሞትክምና በተለመደው አባታዊ ጸሎትህ አስበን ነው ያልነው። ከዚያ ዲያቆኑ ተንስኡ ይላል። በጣም የሚገርም ነው። አሁንም ተንስኡ ይላል ዲያቆኑ። ዲያቆኑ ተንስኡ የሚልበት በየደቂቃው አእምሯችንን የሚሰርቁ ክፉዎች መናፍስት ረቂቃን ስለሆኑ ከውጭ ሆነው እንደ ማግኔት የሚስቡበት ምስጢር ስላላቸው ያን ሰብስቡ ነው። ያን ሰብስቡ። አሁን የጳውሎስን መልእክት እንደሰማችሁ ደግሞ የሌሎችን ሐዋርያት መልእክታት ለመስማት ተዘጋጅቷልና ሁለተኛው ዲያቆን ተዘጋጁ ነው። ከዚያ የመጀመሪያው ዲያቆን ማለት ጸሎት አለ፣ ተንሱ ጸልዩ ካለ በኋላ ያን አልፈዋለሁ። ከማንበቡ በፊት ሁለተኛው ዲያቆን ማለቴ ነው። ነገር ዘእመልእክተ እገሌ ይላል። ዘእመልእክተ ዮሐንስ ሊሆን ይችላል። ዘእመልእክተ ያዕቆብ ሊሆን ይችላል። ዘእመልእክተ ይሁዳ ሊሆን ይችላል። በአጠቃላይ መልእክታት ስላሉ በቀኑ በእሁዱ የተወሰነውን የመልእክት ክፍል ከማንበቡ በፊት ይሄን ይላል። ይህ ማለት ምንድን ነው? የጌታችን የኢየሱስ ክርስቶስ ሐዋርያውና ረዱ ከሚሆን ዮሐንስ እንደሆነ ዮሐንስ፣ ያዕቆብ እንደሆነ ያዕቆብ፣ ሌሎችም ከሆኑ ያው የተጠቀሰውን ካልን በኋላ መልእክት የዚያ ሐዋርያ መልእክት የተገኘ ቃል ይህ ነው። ከዚያ ሐዋርያ መልእክት የተገኘ ቃል ይህ ነው። ጸሎቱና በረከቱ በሁላችን ላይ ይኑር ለዘላለሙ አሜን ብሎ መልእክቱን ያነብልናል። አንብቦ ከጨረሰ በኋላ ምን ይላል? ኦ አኀውየ ኢታፍቅርዎ ለዓለም ወኢዘሀሎ ውስተ ዓለም፣ ዓለሙኒ ኃላፊ ፍትወቱኒ ኃላፊ እስመ ኩሉ ኃላፊ ውእቱ ይላል ዲያቆኑ። አንብቦ ከጨረሰ በኋላ ምን ማለት ነው? ወንድሞቼ ይህን ዓለም አትውደዱት፣ በዓለም ውስጥ ያለውንም ጭምር። ዓለሙም ኃላፊ ነው፣ ፈቃዱም ኃላፊ ነው፣ ሁሉም ኃላፊ ነውና አእምሯችሁ ሁሉ በዚህ ዓለም ብቻ የተያዘ አይሁን ብሎ ከአባቶቻችን የተሰጠውን መልእክት አስተላልፎልን ይሄዳል። ኦ አኀውየ ኢታፍቅርዎ ለዓለም ወኢዘሀሎ ውስተ ዓለም፣ ዓለምን አትውደዱ በውስጡ ያለውንም ጭምር። በዓለም ውስጥ ያለው ምንድን ነው? ስስት ሊሆን ይችላል፣ ምቀኝነት ሊሆን ይችላል፣ ቅናት ሊሆን ይችላል፣ መግደል ሊሆን ይችላል፣ ጣዖትን ማምለክ ሊሆን ይችላል፣ ሴሰኝነት ሊሆን ይችላል። በዓለም ውስጥ ያለው የዓለም ነገር ጉዱ ብዙ ነው። አንድ ታሪክ ይጠቅሳል የቅዳሴው ታሪክ እዚህ ላይ። ሁለት በጣም የሚዋደዱ ጓደኛሞች ነበሩ ይላል። ባገኟት ትንሽ ነገር ያችን ተካፍለው ተደስተው ይኖሩ ነበር። አንድ ቀን በጣም ብዙ ወርቅ አገኙ። ያን ወርቅ ሲያገኙ አንዱ ብቻውን ለመጠቀም ማሰብ ጀመረ። ያኛውን ብቻውን ለመጠቀም ማሰብ ጀመረ። ከዕለታት አንድ ቀን አንድ መድኃኒት አጣባው ይላል። አሁን ጓደኛው ጓደኛውን ምን ይለዋል? እባክህ እንደዚህ አጣቁሮኛልና ኮሶ መውሰድ እፈልጋለሁ ይላል። በጣም የሚገርመው ይሄ ሁሉ ለተንኮል ነው። እና መውሰድ እፈልጋለሁ ሲለው በጣም ጥሩ ደስታዬ ነው፣ እችልበታለሁ፣ ይሄንማ እንደው እጄ የተፈተነ ነው ይላል ጓደኛው። ነገር ግን ተንኮል አለው በውስጡ። አሁን ያን የኮሶውን ሲደቁስ መርዝ ጨምሮ ይደቁሳል። ወንድሙን ገሎ እንትኑን ሊወስድ ነው። ያኛው ደግሞ ያጣቆረውና ኮሶውን ሊወስድ መድኃኒቱን ሊወስድ የተዘጋጀው እንግዲህ ከሰጠኝ በኋላ ወስጄ እንካ ተቀበለኝ። እንግዲህ በሀገራችን ይወሰድና ይሮጣል፣ ምን ይባላል ደግሞ ስለሚመርም ያስቸግራልና ተቀበለኝ ብዬ እቃውን የጠጣሁበትን ተቀበለኝ ብዬ ሊቀበለኝ እና ሊያኖረው ዝቅ ሲል ተቀብሎኝ ሊያኖረው ዝቅ ሲል ማጅራቱን በሰይፍ እለዋለሁ ብሎ ይዟል። በውስጡ ሰይፍ ደግሞ ያም እንዳሰባት መርዟን በጠበጠ፣ ከኮሰው ጋር ሰጠው፣ ጠጣ። እንካ ተቀበለኝ ያለው ጓደኛውን ተቀበለው። ሊያስቀምጥ ዝቅ ሲል ማጅራቱ ተመቻችቷል። ማጅራቱን አለው ወንድሙን። ኮሶ የጠጣው መድኃኒት የጠጣውን በውስጡ መርዝ ስላለ ሞተ። ያኛው ሞተ በሰይፍ፣ ወርቅ ብቻውን ቀረ። ኢትዮጵያውያን ወርቅ የሆነች ሀገራችን የመጨረሻ እድሏ እንዲህ እንዳይሆን ነው። ምክንያቱም የሚታየው አንዱ አንዱን ሲመቀኝ ብቻ ነው። አንዱ ሌላውን አጥፍቶ ለመኖር ሲሻ ነው የሚታየው። በቤተ ክርስቲያንም እንደዚሁ ነው። አንዱ አንዱን ማጥፋት ነው በብዛት የተያዘው ከአንዳንዶች የተባረኩ በቀር። ስለዚህ የቤተ ክርስቲያናችንም ነገር የሀገራችንም ነገር መጨረሻው እንደዚህ እንዳይሆን ጸሎት ያስፈልጋል። በግል ሕይወትም ስንገባ በትዳርም በእናት ልጆች ሳይቀር እንደዚህ አይነት የስስት መንፈስ አለ። አንዱ አንዱን አጥፍቶ በዚያ በሚጠቀመው ነገር ተጠቅሞ ለመኖር። ነገር ግን ሁላችንም መቼ እንደምንጠራ አናውቅም። እነዚህ ሰዎች ያን ወርቅ ባያገኙት ይሻላቸው ነበር፣ ወይም የዚህ በዛች ትንሽ ቁራሽ ተፋቅረው ይኖሩ ነበር። ወርቅ ሲያገኙ ተጣሉ። ዛሬ ሳው እንደዚህ አይነት ፈተና ቢገጥመን፣ እንደዚህ አይነት እድል ቢገጥመን እኮ ከቤተሰብ ጀምሮ እስከ ማህበራዊ እስከ ኮሚኒቲያችን ድረስ ብዙ ሀብት ብናገኝ እንጣላለን። እና ኦ አኀውየ ኢታፍቅርዎ ለዓለም፣ ወንድሞቼ ሆይ ዓለሙን በውስጡም ያለውን ነገር አትውደዱ፣ ዓለሙና በውስጡ ያለው ነገር ኃላፊ ነውና ብሎ ሲያስጠነቅቀን ይሄን ሁሉ የሚመለከት ነው ለማለት ነው። ከዚያ የሁለተኛውን ዲያቆን መልእክት ካዳመጥን በኋላ የምንለው ነገር አለ። ያም ምንድነው? ቅዱስ ስሉስ ዘህቡር ላውየከ እቀብ ማኅበረነ በእንተ ቅዱሳን ህሩያን አርዳኢከ ናዝዘነ በሳህልከ በእንተ ቅዱስ ስምከ። ምን ማለት ነው? ባህሪህ አንድ የሚሆን ልዩ ሶስት ሆይ አንድነታችንን ጠብቅ። ስለተመረጡ ክቡራን ደቀ መዛሙርትህ በይቅርታ አጽናን። ክቡር ስለሚሆን ስምህም አንድነታችንን እስከ መጨረሻው የጸና አድርግልን። ጸሎት እኮ ይሄ ነው። ቅዳሻችን እኮ ይሄ ነው። ቅዳሻችን እኮ ለመንፈሳዊ ሕይወት ብቻ አይደለም፣ ለማህበራዊ ኑሯችንም እኮ ነው ጥቅሙ። ለማህበራዊ ኑሯችንም ነው ጥቅሙ። እና ይሄን እያሰብን በማስተዋል ያደረግን እንደሆን ግሩም ነው። ከዚያ ዲያቆኑ ተንስኡ ይላል። አይምሯችሁን ሰብስቡ ነው የሚለው። ከዚያ የሁለተኛው ቄስ መልእክት ይመጣል። ሁለተኛው ቄስ ከማንበባቸው በፊት እንዲህ እያሉ ያሰሙናል። አስቀድሞ ንጹሐን ከሚሆኑ ከሕግ ምንጮች የተገኘ ጥሩ ምንጭ ይኸውም የሐዋርያት የሥራቸው ነገር ነው። የጸሎታቸው በረከት ከሁላችን ጋር ይሁን ለዘላለሙ አሜን ይላሉ ከማንበባቸው በፊት። ከዚያ ያነባሉ የዕለቱን። ከተነበበ በኋላ የእግዚአብሔር ቃል ፈጽሞ መላ፣ የእግዚአብሔር ቃል ፈጽሞ መላ፣ ከፍ ከፍ አለ፣ በቅድስት ቤተ ክርስቲያንም በዝቶ ተጨመረ። ምስጋና ገንዘቡ በሚሆን በጌታችን በኢየሱስ ክርስቶስ ያመኑት ሕዝብም በዙ ለዘላለሙ አሜን። የሐዋርያት ሥራ ምዕራፍ 2 ቁጥር መጨረሻ ላይ የሚለውን ነው የወሰደው። ምንድነው የሚለው እሱ? ያ የመጀመሪያው እምነት ፍቅር የበዛበት፣ የመንፈስ ቅዱስ ጸጋ የፈሰሰበት፣ እግዚአብሔር መንፈስ ቅዱስ ራሱ ጉባኤን እየመራ ራሱ አስተማሪ ሆኖ በግልጽ ድምፁን ያሰማበት ጊዜ ስለነበር ምእመናኑ ነው የሚለው። ምእመናኑ ያን ለማስመልከት ነው የሐዋርያት ሥራ ስለሆነ ካህኑ የሚያነቡት። እና ምንድነው? የእግዚአብሔር ቃል ፈጽሞ መላ፣ ከፍ ከፍ አለ፣ በቅድስት ቤተ ክርስቲያንም በዝቶ ተጨመረ። ምስጋና ገንዘቡ በሚሆን በጌታችን በኢየሱስ ክርስቶስ ያመኑት ሕዝብም በዙ። በዚህ ቤተ ክርስቲያን ስትጀምሩ ታሪኩን እንደነገራችሁን በጣም ትንሾች ነበራችሁ። እግዚአብሔር በየቀኑ አብዝቶ እዚህ አድርሷቸዋል። እንዲያውም አሁን ቤተ ክርስቲያኖች እየበዙ በየስቴቱ በየስቴቱ ያለውን ስናየው ቤተ ክርስቲያናችን በሰሜን አሜሪካ ውስጥ በዛች። ምእመናንም ባዝነው ከመቅረት ዳኑ። እነሱነታቸው ተጠብቆ ባህላቸው፣ ታሪካቸው፣ ስርዓታቸው እንዳለ ሆኖ በተለይም ከክርስቶስ ኢየሱስ ጋር እስካሁን እንደ ሙጫ ተጣብቀው ይገኛሉ። የአገር ርቀት ከፈጣሪያቸው አልለያቸውም። ሃይማኖታቸውንም ሰይጣን አልወሰደባቸውም። እግዚአብሔር እንደዚህ አድርጎ አሳምሮ ይዞናል። እንዲህ ያለውን አምላክ ምን ብለን እናመስግነው ነው የሚሉ። እንዲህ ያለውን አምላክ ምን ብለን እናመስግነው? እንዲህ ያለውን አምላክ ድንቅ ነህ፣ እንዲህ ያለውን አምላክ ዓለም በእጅህ ስለሆነ፣ እንዲህ ያለውን አምላክ ሁሉን ማድረግ ስለምትችል፣ እንዲህ ያለውን አምላክ ሁሉን መስራት ስለምትችል ምን ይሳንሃል እያልን ከማመስገን በቀር የምናደርግለት ነገር የለም ነው የሚሉ። ከዚያ ካነበቡ በኋላና ይህን ካሉ በኋላ እኛ የምንለው አለ።
ቅዱስ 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 አንተ አምላክ አባዜ ኩሉ ቅዱስ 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 አንተ ወልድ ዋህድ ዘአንተ ቃለ አብ ሕያው ቅዱስ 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 አንተ መንፈስ ቅዱስ ዘተአምር ኩሎ።
ሁሉን የያዝህ አብ ሆይ ይላል የመጀመሪያው ቅዱስ። ሁሉን የያዝህ አብ ሆይ ቅዱስ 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 መባል የሚገባህ አንተ ብቻ ነህ። ሁለተኛው የሕያው አብ ቃል የምትሆን ወልድ ዋህድ ሆይ ቅዱስ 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 ተብሎ መጠራት የሚገባው አንተ ብቻ ነህ። ሁሉን የምታውቅ መንፈስ ቅዱስ ሆይ ይላል ሶስተኛው ቅዱስ። ሁሉን የምታውቅ መንፈስ ቅዱስ ሆይ ቅዱስ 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 ተብለህ መጠራት የሚገባህ አንተ ብቻ ነህ። ምክንያቱም ሁሉን ማድረግ ስለምትችል፣ ሚሳንህ ነገር ስለሌለ፣ በሰው ልጆች ላይ ያለው ምሕረትህ ደግሞ ከሰማይ ከዋክብት ከምድር አሸዋ ይልቅ የበዛ በመሆኑ አንተ ብቻ ነህ ቅዱስ ተብለህ ልትጠራ የሚገባ ነው ቅዳሴያችን የሚለው። ከዚያ በኋላ ሌላ ጸሎት አለ። ከዚያ ጸሎት በኋላ ዲያቆኑ ተንስኡ ይላል። ያው ተንስኡ የሚለው በተደጋጋሚ እንግዲህ የሞኝ ለቅሶ መልሶ መልሶ እንደተባለው አይደለም። እንደ ባድተሮ አይምሮአችሁን ሰብስቡ ነው። ምክንያቱም በየሰከንድ ነዋ የሚነጥቀው አይምሮአችን። አሁን እንኳን እርግጠኛ ነኝ አሁን እናንተ ጋር ይህን ቃለ እግዚአብሔር እየተነጋገርን ከመካከላችሁ በእውነት ወይ ወደዚያ ወደዚህ ምንድነው ወደዚህ ወደ እነዚህ ሀገር በዓል እንትን ሄዷል፣ ወደ ተኩስ ወደ ምናምኑ፣ ወይም ትናንት ስራ ወደ ዋላችሁበት ሄዷል፣ ወይም እዚያ ኩሽና ቤቱ ሄዷል፣ ወይም አንድ የሆነ የሄደበት ነገር አለ። ስለዚህ ይሄን ስለሚያውቅ ነው አባቶቻችን በየደቂቃው እንደሞኝ
ተንሥኡ ለጸሎት የሚሉት።
ጊዜ ይሄድብናል። ይሄን ሁሉ ስናዜም ዝውእቱ ጊዜ ባርኮት ወዝውእቱ ጊዜ ዕጣን ኅሩይ የሰብሖቱ ለመድኃኒነ መፍቀሬ ሰብእ ክርስቶስ እያለ የሚሄደው ዜማ ነው። ያ ማለት ምን ማለት ነው? የማመስገን ጊዜ ይህ ነው። ዲሲ ሚካኤል ውስጥ ደግሞ በአንዳንድ ቦታዎች ይሄን ምዕመናን እየተቀባበሉ በንባብ ለምደውታል። በተለያዩ ቦታዎች ደግሞ ጊዜን ለመቆጠብ ሲባል ሱራፌል ከሚለው ዜማ ላይ ነው ይሄን አልፈው ሄደው የሚሉት። ግን ዋናው እኛ የምንልበት ምክንያት በቅዳሴውም ላይ የተጻፈበት ምክንያት ዝም ብሎ አይደለም፣ ዓላማ አለው። ዕጣን ይእቲ ማርያም ዕጣን ውእቱ እስመ ዘውስተ ከርሣ ዘይትሜዐዝ እምኵሉ ዕጣን ኅሩይ ዘወለደቶ መጽአ ወአድኀነነ እያለ ሄዶ ተውህቦ ምሕረት ለሚካኤል ወብስራት ለገብርኤል ወሀብተ ሰማያት ለማርያም ድንግል እያለ ይሄዳል። ምን ማለት ነው? የማመስገን ጊዜ ነው። አሁን የማመስገን ጊዜ ይህ ነው። የተመረጠ የዕጣን ጊዜም ይህ ነው። ሰው ወዳጅ መድኃኒታችን ክርስቶስን ማመስገኛ ጊዜ አሁን ነው። ማርያም ዕጣን ናት። ዕጣን እርሱ ነው። በማኅፀኗ ያደረው ከተመረጠ ዕጣን ሁሉ የሚሸት ነው። የወለደችው መጥቶ አዳነን። ኢየሱስ ክርስቶስ መዓዛ ያለው ሽቱ ነው። ኑ እንስገድለት፣ ትእዛዛቱንም እንጠብቅ፣ ኃጢአታችንን ያስተሰርይልን ዘንድ። ለሚካኤል ምሕረት ተሰጠው፣ ለገብርኤልም ማብሰር፣ ለድንግል ማርያምም ሰማያዊ ሀብት፣ ለዳዊት ልቡና፣ ለሰሎሞንም ጥበብ፣ ለሳሙኤልም ነገሥታቱን የቀባ እርሱ ነውና የሽቱ ቀንድ ተሰጠው። ለአባታችን ለጴጥሮስ መክፈቻ፣ ለዮሐንስም ድንግልና፣ ለአባታችን ለጳውሎስም የቤተ ክርስቲያን ብርሃኗ እርሱ ነውና መልእክት ተሰጠው። መዓዛ ያላት ሽቱ ማርያም ናት። በማኅፀኗ ያለው ከዕጣን ሁሉ የሚበልጥ ነውና መጥቶ ከእርሷ ሰው ሆነ። ንጽሕት ድንግል ማርያም አብ ወደዳት። ንጽሕት ድንግል ማርያምን አብ ወደዳት። ለተወደደ ልጁም ማደሪያ ልትሆን አስጌጣት። ለሙሴ ሕግ ለአሮንም ክህነት ተሰጠው። ለካህኑ ለዘካርያስም የተመረጠ ዕጣን ተሰጠው። የምስክር ድንኳን ያደረጓት ጌታ እንደተናገረ ካህኑ አሮንም በመካከሏ የተመረጠውን ዕጣን ያሳርጋል። በክርስቶስ ኢየሱስ ስም ሱራፌል ይሰግዱለታል፣ ኪሩቤልም ያመሰግኑታል። እግዚአብሔር በአእላፍ መላእክት ዘንድ ቅዱስ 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 ነው እያሉ ይጮኻሉ። በአለቆችም ዘንድ ክቡር መሆኑን ይገልጣሉ። መድኃኒታችን ሆይ ዕጣን አንተ ነህ፣ መጥተህ አድነኸናልና ይቅር በለን ይላል ንባቡ። ምናልባት የአባቶቻችን ስጦታ እንዲህ አባቶች በቅዳሴ ላይ ሲያስቀምጡት ዝም ብለው አይደለም። ለምሳሌ ያህል ተውህቦ ምሕረት ለሚካኤል ወብስራት ለገብርኤል፣ ተውህቦ ምሕረት ለሚካኤል ወብስራት ለገብርኤል ወሀብተ ሰማያት ለማርያም ድንግል እያሉ ሲያዜሙ ከመጽሐፍ ቅዱስ የተወሰደ ነው። ለምሳሌ ያህል ሚካኤልን አስመልክቶ ትንቢተ ዳንኤል ምዕራፍ 10 ቁጥር 13 እስከ 2፣ ማለት ቁጥር 13 ጠቅላላ እስከ 22 ማለት ነው። ምዕራፍ 12 ቁጥር 1፣ ራእየ ዮሐንስ ምዕራፍ 12 ቁጥር 7፣ የይሁዳ መልእክት ምዕራፍ 9 ስንመለከት ሚካኤልን አስመልክቶ እናገኛለን የተሰጠውን ስጦታ። ቅዱስ ገብርኤልን ደግሞ ስናነሳ የሉቃስ ወንጌል ምዕራፍ 1 ቁጥር 11 እስከ 36 ለዘካርያስ ስለ ዮሐንስ ያበሰረውን፣ ለእመቤታችን ስለ ጌታችን ስለ ክርስቶስ ኢየሱስ ያበሰረውን ይናገራል። ለዳንኤልም እንደዚሁ እና ትንቢተ ዳንኤል ምዕራፍ 8 ቁጥር 15 እስከ 26፣ ምዕራፍ 9 ቁጥር 21 እስከ 27። ድንግል ማርያምም እንደዚሁ ነው። ሰማያዊ ሀብት እንደተሰጣት ሉቃስ 1 28፣ 38። ለዳዊት ለሰሎሞን ጥበብ፣ ለሳሙኤል ቀባኢነት፣ ለጴጥሮስ ቁልፍ የሚለው ያው መጽሐፍ ቅዱሳዊ ነው። ለጴጥሮስ ቁልፍ እንደተሰጠው ማቴዎስ 16፣ ዮሐንስ 20 ጊዜ ይወስድብናል። ለእያንዳንዳቸው መረጃ አላቸው። ከመጽሐፍ ቅዱስ የተወሰደ የእግዚአብሔር ቃል ነው። ታዲያ ዋና መልእክቱ ምንድን ነው? ዋና መልእክቱ ለነሱ ይሄን እንደሰጠ ለእኛ ስጠን ነው። ለቅዱስ ሚካኤል የምህረትን ጸጋ ሰጠኸው። እኔ መሐሪ እንደሆንኩ እናንተም ማሩ ብለሃል። ለሚካኤል ብቻ መስጠት የለብንም። የእኛም ድርሻ አለን። ድርሻችን ምንድን ነው? የበደሉንን መማር፣ ያስቀየሙንን መማር፣ ያሳደዱንን መማር፣ ያሳሰሩንን መማር፣ ያስቀየሙንን መማር። የምህረት ሀብት ስጠን ነው። ያስቸገረን ይሄ ስለሆነ ባል ሚስቱን መማር አቃተ ከተጣሉ በኋላ፣ ሚስት ባልን መማር አቃታት ከተጣሉ በኋላ፣ ወይ አለመጣላት ይሻላል እንጂ ከተጣሉ በኋላ ምህረት ተወሰደብን። የክርስቲያኖች መለኪያቸው ምህረት ነበር። ምህረት ማድረግ ጠፋ። ወብስራት ለገብርኤል፣ ለቅዱስ ገብርኤል ደስ የሚያሰኘውን የብስራት ሀብት ሰጠኸው፣ ለእኛም ስጠን እንጂ። እገሌትና እገሌ ተጣልተው ነበር ባልና ሚስቱ ታረቁ ብለን የምንናገርበትን የምስራች። ሕዝብ በፖለቲካ ምክንያት በጎሳ ተለያይተው ነበር፣ እግዚአብሔር አንድ አደረጋቸው፣ አንድ ሆኑ። የምስራች። ድርቅ የሆነች ሀገር ዝናምን አገኘች፣ እህል ተትረፈረፈ። የምስራች። መክና የነበረች እናት ማኅፀኗ ለመለመ፣ በእግዚአብሔር ኃይል ወለደች። የምስራች። ታሞ የነበረ ዳነ። የምስራች። ተሰዶ የነበረ ተመለሰ። የምስራች። አጥተው የነበሩ አገኙ። የምስራች። ስራ አጥተው የነበሩ ስራ አገኙ። ሲማሩ የነበሩ ትምህርታቸውን ጨረሱ። የምስራች።
ሁልጊዜ አንደበታችንን ለእንደዚህ አይነት መልካም የምስራች እንዲያወራ አድርግልን። አብዛኛውን ጊዜ ደስ የሚለን ለማውራት ተጣልተው የነበሩ ገሌና ገሌ፣ ገሊትና ገሊት፣ እነ ገሌና እነ ገሌ ታረቁ እኮ ብለን ደስ ብሎን ከምናበስር ይልቅ ተለያዩ፣ እግዚአብሔር አሳየን። በጣም ይንደላቀቁ ነበር በትዳራቸው፣ በታተነልኝ። እሷም ገንደሎ ገብታለች፣ እሱም የለም። ሀብቱም ተበታትኗል፣ ልጆቻቸውም ተበታትነዋል። በጣም ይንደላቀቁ ነበር በሀብታቸው። ገበሬ እንደሆነ ከብቶች አለቁ በበሽታ፣ እህሉም እንዳልሆነ ሆነ። እንዲህ ያስቸግሩ ነበር ህዝቦች፣ በታተናቸው እግዚአብሔር። በሰው ሀገር ተበትነዋል የሚሉን አይጠፉም። ምናልባት እኛ ነው። እንደዚህ አይነት አስቸጋሪ አይምሮ አለ። ይሄ ከመንፈስ ቅዱስ ውጭ የሆነ የተረገመ አስተሳሰብ ነው። ሰውና ሰው ሲጣሉ፣ ክርስቲያንና ክርስቲያን ሲጣሉ፣ ስንጣላ አይምሯችን የማዘን ምልክት፣ ጠላቶቻችን እንኳ ቢሆኑ፣ ጠላቶቻችን እንኳ ቢሆኑ የማዘን ምልክት የሚያሳይ ከሆነ በባህሪያችን መንፈስ ቅዱስ በውስጣችን አለ፣ አልተለየንም ማለት ነው። ግን ሁልጊዜ በሰው ልጆች ጉዳት ምንደሰት ከሆነ፣ እግዚአብሔር አሳየኝ ምንል ከሆነ የለም መንፈስ ቅዱስ፣ ብቻችን ያለ ነው፣ ወይም ደግሞ አጠገባችን ያለው ሌላ ነው። የእሱ ዝምድና ደግሞ አያዋጣም። ምንድን ነው የሚቀጥለው?
ልቡና ለዳዊት ወጥበብ ለሰሎሞን ወቀርነ ቅብዕ ለሳሙኤል እስመ ውእቱ ዘይቀብእ ነገሥተ።
ተውህቦ ልቡና ለዳዊት፣ ለዳዊት ልቡናን ሰጠው ማለት ምንድን ነው? አይ ማስተዋልን፣ አይምሮን፣ ጠላቱን የሚወድ ያሳደው የነበረ ሳኦልን ሁልጊዜ በእጁ እያገባለት፣ ሁልጊዜ በእጁ እየሰጠው፣ እግዚአብሔር የቀባውን፣ እግዚአብሔር የመረጠውን፣ እግዚአብሔር ሕዝብን እንዲመራ ያዘጋጀውን አልገልም፣ እግዚአብሔር ራሱ ይግደለው። በእጁ እኮ እየሰጠው እኮ ነው። አንድ ጊዜማ እንዲያውም ዳዊትን ሲያሳድዱ እንቅልፉን፣ ከዚያ ዳዊት ሄዶ ታጥቆት የነበረውን ሰይፉን ከሰገባው፣ ሲጠማው ይጠጣበት የነበረውን ኮዳውን የውሃውን መያዣ ደግሞ ከመያዣው ፈቶ ወስዶ ታላቅ ተራራ ማዶ ላይ ሆኖ ሲነቃ ሳኦል፣ ይህ ሁሉ ሳኦል ሰይፍህን ይዘው የነበረውን የውሃ መጠጫ ኮዳህን እስካመጣው ድረስ ነው እግዚአብሔር አንተን በእጅህ የሰጠኝ፣ ግን አንተን ማጥፋት አልፈልግም። ከዚህም ጋር ደግሞ እግዚአብሔርን የበደለ ሰው ቢኖር ዳዊት ነው። ነገር ግን በፍጹም ልቡና ተመልሶ ሲያለቅስበት ሰማያዊን ምስጢር ሁሉ ነው የገለጠለት። እና ምን አለ ዳዊት? ጌታ ዳዊትን ወረከብክዎ ለዳዊት ገብርየ ብእሴ ምእመነ ዘከመ ልብየ፣ እንዲህ ያለ የምህረት ልጄን፣ እንዲህ ያለ የንስሐ ልጄን፣ እንዲህ ያለ በጥፋቱ የሚጸጸት ወዳጄን ፍጡሬን ከፈጠርኳቸው ምርጦቼ ሁሉ ዛሬ ገና እንደ ልቤ ያለ ዳዊትን አገኘሁ። እንደ ልቤ ያለ ሰው ዳዊትን አገኘሁ። እንደዚህ ስትል እባክህን የዳዊትን በረከት በእኛ ላይ አፍስስ። ዳዊትን እንዲያ እንዳልከው እኛንም እንደዚህ እንድትለን ነው ምስጢሩ። ወጥበብ ለሰሎሞን፣ ልጁ ሰሎሞን በአባቱ ዙፋን ተቀመጠ። አባቱ ከሞተ በኋላ በአባቱ ዙፋን ተቀመጠ። እግዚአብሔር በራእይ ተገለጠለት። ምን ላድርግልህ አለው። እስኪ ዙፋን ላይ ብትቀመጡ ወይም በዛሬው አጠራር ፕሬዝደንቶቹ ናችሁ ወንበር ላይ ብትቀመጡ እግዚአብሔር በራእይ ምን ላድርግላችሁ ቢላችሁ ምን ትሉ ይሆን? ምን ትሉ ይሆን? ምናልባት ጠላቶቼን ድል የማደርግበትን ኃይል ስጠኝ፣ ግርማ ሞገስን ስጠኝ፣ ጠላቶቼን የዶግ አመድ አድርግልኝ፣ በፊቴ ቄጠማ የሆኑ፣ ወይም ደግሞ ያም ካልሆነ ሰላም ስጠኝ ነው። ሌላ ሰላም ስጠኝ። ነገር ግን እንደዚህ የሚባሉ ብዙ ነገሮች ሲኖሩ ሰሎሞን ምንድን ነው ያለ? እንደ ልቤ ያለ ሰው ብለህ በመሰከርክለት በዳዊት በአባትህ በልጅህ በወዳጅህ ዙፋን ነውና የተቀመጥ፣ ሌላ አልልህም። ይህን ሕዝብ በትክክል የምመራበትን ያለ አድሎ የማስተዳድርበትን አስተዋይ ልቡናን ስጠኝ፣ ጥበብንና ማስተዋልን ስጠኝ። ይሄ እኮ ነው የተወሰደብን እኮ በዓለም ይሄ ነው። የዓለም መሪዎች እኮ የተወሰደባቸው ይሄ ነው። አሜሪካኖች ሳይቀሩ የተወሰደባቸው ይሄ ነው። በሀገራችንማ ለዘመናት የተነጠቀብን ይሄ ነው። ይሄ ከእግዚአብሔር ቢለመን ኖሮ እኮ የጥይት ድምፅ የለ፣ ድርቅ የለ፣ ረሃብ የለ፣ መለያየት የለ፣ ጎሰኝነት የለ፣ አንዱ አንዱን ገሎ በወንድሙ ወንበር ላይ ሊቀመጥ የለ።
በእርሱ መቃብር ላይ ሊጨፍር የለም እኮ ያ ሁሉ። ምክንያቱም ሕዝብ ሰላም ከሆነ ገውን ካገኘ ለምን ይጣላል? ይህን ብሎ የለመነ ሰሎሞን 40 ዓመት ሙሉ ቅጠል ኮሽ አላለም፣ ዘንግ አልተወረወረም። የሰላም ጊዜ ነበረው። እና ሰሎሞን አሁን መሪዎችን ብቻ አይደለም ቤተሰብን የምትመሩም ያው መሪነት ነው። እኛም ደግሞ ቤተ ክርስቲያን ለማገልገል ሳይገባን ለጠራንም ያው መሪነት ነው። የምእመናን ኃላፊነት አለብን። ስለዚህ ጥበብን ማስተዋልን ስጠን ብለን ዛሬም መጸለይ እንደሚገባንና ያ ደግሞ ለእኛ እጅግ ጠቃሚ መሆኑን ለማለት ነው። ለሳሙኤልም እንደዚሁ ነው። ለጴጥሮስ ቁልፍ የሚለውም እንደዚያው ነው። ለጳውሎስ መልእክትም በአጠቃላይ ለልጆች ለወዳጆችህ የሰጠውን ለእኛም ስጠን ለማለት ነው። እንግዲህ ሁለተኛውን ክፍል እዚህ ላይ ብንጨርስ ይሻላል። ሶስተኛው ክፍል የምስባክና የሚሰበከው ዲያቆን ምሳሌነት ነው። እንዲሁም ለምን የዳዊት መዝሙር ብቻ እንደሚሰበክ ነው። ምስባኩ የብሉይ ኪዳን የተስፋ ምሳሌ ነው። የብሉይ ኪዳን የተስፋ ምሳሌ፣ በብሉይ ኪዳን ከሶስቱ አካላት አንዱ አካል መሲህ ክርስቶስ ኢየሱስ ሰው እንደሚሆን፣ ዓለምን ነፃ እንደሚያወጣ፣ ከዲያብሎስ ባርነት እንደሚገላግለን፣ በደሙ የገነት በር እንደምትከፈት፣ ልጅነታችን እንደሚመለስ፣ በእግዚአብሔርና በእኛ መካከል የነበረ ጥል እንደሚወገድ አስቀድሞ በነቢያት ይነገርልን ነበር። ያ ተስፋ ነው በክርስቶስ የተፈጸመልን። ያን ተስፋ ዛን ለማሰብ ነው። ያን ተስፋ ለማሰብ ብቻ ሳይሆን አሁንም ደግሞ ጌታ ይመጣል ዳግም። ይሄ ተስፋችን ነው። ልክ የመጀመሪያው ተስፋ እንደተፈጸመ በመልካም ነገር የሚመጣውም ተስፋ ደግሞ በመልካም ነገር እንዲፈጸምልን ለመጸለይ ነው። የዲያቆኑ ደግሞ ምሳሌ፣ የሚሰብከው ዲያቆን ምሳሌ የነቢያት ምሳሌ ነው።
ዳዊት ታሞ ሊሞት ሲል ልጆቹን ጠላቶቼን አትርሱ ተበቀሉ ብሎ ለምን ሞተ?
ጥሩ ጥያቄ ነው። ጥያቄያቸው ምንድነው? የደጃዝማች ዳዊት ሊሞት ሲል ልጆቹን ጠርቶ የገሌን ነገር ጠላታችሁ ነውና ጠላትህ ነውና ያን በቀል እንዳትረሳ እንዳትረሱ ብሎ እንደ መልካም ሀብት ለልጆቹ አውርሶ ሄዷል። ያ ምንድን ነው? ጥሩ ጥያቄ ነው። ሁልጊዜ ዳዊትንም እንደዚህ ለምሳሌነት የጠቀስነውም ለዚህ ነው። በብሉይ ኪዳን ጠላቶች ተብለው ይጠሩ የነበሩ ሰውን ለመጉዳት የሚነሱ ሰዎች ነበሩ በብሉይ ኪዳን። ለምን? የጨለማ ዘመን ስለነበረ። በአዲስ ኪዳን ግን በደመ ክርስቶስ ብርሃን ሲበራ፣ በደመ ክርስቶስ የጨለመው የሰው ልብ ሲበራ፣ የረቀቀው ምስጢር ሲጎላ፣ ኤፌሶን 6 ላይም እንደምናየው የኛ ውጊያ ከደምና ከስጋ ጋር አይደለም። የኛ ውጊያ በአእምሮ ከሚያልፉ ከረቂቃን ጠላቶቻችን ከዲያብሎስና ከሰራዊቱ ጋር ነው። ጌታም ምን አለ? ካሁን በኋላ ጠላት የላችሁም፣ ጠላታችሁ ዲያብሎስ ነው። በሰዎች ሆኖ ቢያሳዳችሁም ጸልዩላቸው ለሰዎች፣ በሰዎች ሆኖ ቢረግማችሁም የሚረግሟችሁን መርቁ። አዎ፣ በሰዎች ሆኖ ቢያሳዷችሁ በአጠቃላይ ቢጎዷችሁ እነሱ አይደሉም፣ ዲያብሎስ ነው። ጠላታችሁ በአዲስ ኪዳን ዲያብሎስ ብቻ ነው። የሰው ጠላት ለሰው የለውም ብሎ ያበሰረን እሱ አሁን የዳዊት ምሳሌ ሆኖ የተገኘው የዳዊት ጠላት ዲያብሎስ ነው። አደራ እንዳትረሱ የተባሉ ልጆቹ ናቸው። ወይም የዳዊት ጠላት ዲያብሎስ ነው። ያን ጠላት እንዳትረሱ የተባሉ ክርስቲያኖች ናቸው። የዳዊት ጠላት የዘላለም ሞት ነው። ነገር ግን እንዳትረሱት ያን የተባሉ ክርስቲያኖች ናቸው በደመ ክርስቶስ ነጻ የወጡ። ማለት የዳዊት ጠላት ዓለም ሲኦል ነው። ተልእሌ ተትሕትኩ፣ ከፍ ከፍ ብዬ ተዋረድኩ ያለበት በስጋ ከብሮ ኖሮ በሲኦል በነፍስ በአካለ ነፍስ ሲኦል ነው የወረደው። የዳዊት ጠላት ዓለመ ሲኦል ነበረ። አሁን ከዓለመ ሲኦል ወደ ዓለመ ገነት ተሸጋገረ በአካለ ነፍስ። ልጆቼ የማይረሳ ነውና አትርሱ፣ ማይረሳ ነውና አትርሱ። ስካር ጠላታችሁ ነው፣ አይረሳም። አመንዝራነት ጠላት ነው፣ አይረሳም። የትዕቢት መንፈስ ጠላት ነው፣ አይረሳም። አንሰ ዕፄ ወአኮ ሰብእ ምኑን በኀበ ሰብእ ወትሑት በውስተ ሕዝብ ያለውን ያልኩትን አስቡ። እኔ ትል ነኝ ያልኩትን አስቡ። በአጠቃላይ ዲያብሎስ፣ ኃጢአት፣ ርኩሰት ሞትን የሚወልዱ ስለሆኑ ማይረሱ ናቸውና አትርሱ ነው ማስጠንቀቂያው ይሄ ነው። ስለዚህ በእውነት ይህን መልእክት ተቀብለናል ወይ? የረሳነው አይመስልም ወይ ጎጅነቱን ኃጢአት? የረሳነው አይመስልም ወይ ጎጅነቱን መለያየት? የረሳነው አይመስልም ወይ ጎጅነቱን ጣዖትን ማምለክ? የረሳነው አይመስልም ወይ ጎጅነቱን ዘረኝነት? የረሳነው አይመስልም ወይ ጎጅነቱን ዝም ብሎ ያለ ቅዱስ ቁርባን ያለ ንስሐ በሞኝነት መኖር ለማይጠቅም ዓለም? ስለዚህ የዳዊት ምሳሌ እንግዲህ አባቶቻችን ያመሰጥሩት ይሄን ነው እንጂ በዚህ ምድር ለክርስቲያኖች የሰው ጠላት የላቸው። ቃሉ የሚነግረን ይሄን ነው። ለእውነተኞች ክርስቲያኖች፣ ለእኛ አይነቱ ለዘመጻ በሰላም ባርኮ ወለዘመጻ በእከይ ዘተርኮ ሌላ ነገር ነው። ያ የሰው ልጆች ጣጣ ነው። በዚህ ምድር ባኗኗራችን ድክመታችን ነው። አገርን ለማስተዳደር የአገር መሪዎች ከእግዚአብሔር ተሰጥተዋል። አገርን ለመጠበቅ ወታደሮች ከእግዚአብሔር ተሰጥተዋል። የእነሱ ኃላፊነት ነው። የራሳቸው የሆነ አሰራር አላቸው። እውነተኞች ክርስቲያኖች ግን ወታደራችንም አገራችንም ሕይወታችንም ጠባቂያችንም እግዚአብሔር ብቻ ነው እና ጥሩ ጥያቄ ነው በእውነቱ፣ እግዚአብሔር ይባርክልኝ። እና ያኛው ዳዊት ብቻ ለምን ይሰበካል የሚለው ዳዊት በንስሐው ምክንያት በንስሐ ምሕረትን ባገኘበት ማግስት ምስጢራት ሁሉ ጨርሰው ተገልጠውለታል። ለአንዱ ነቢይ የተከፈለ አንድ ነገር፣ ለአንዱ ነቢይ አንድ ነገር፣ ስለ ክርስቶስ ሰው መሆን፣ ስለ ማዳኑ፣ ስለ መምጣቱ ለአንደኛው የተወሰነ፣ ለሌላው የተወሰነ፣ ለአንደኛው የተወሰነ ነው የተሰጣቸው። ለዳዊት ግን አምላክ ሰው ሆኖ የማዳን ስራውን ፈጽሞ እስኪያርግ ድረስ ዳግም እስኪመጣ ሁሉን ፈጽሞ ለልጆቹ የዘላለም ሕይወት መንግስተ ሰማያትን አስረክቦ ቃሉን ሁሉ እስኪፈጽም ድረስ ወአልቦ ማእለቅት ለመንግስቱ እስከሚለው አምላካዊ ቃል ሁሉ ነገር ከጨረሰ በኋላ ለመለኮታዊ መንግስቱ ፍጻሜ የለውም፣ ለዘላለም ነው፣ የሰው ልጆች ሊደርሱበት አይችልም ብሎ እስከተናገረው ድረስ ሁሉም ነገር ስለተገለጠለት በዚያ ምክንያት ነው የዳዊት መዝሙር የሚዘመረው። ደግሞ ለምስባኩ በጣም ተስማሚም የሆነ እሱ ነው። በዚህ ምክንያት ነው የዳዊት ብቻ እንደ ልቤ ያለ ሰው ብሎ የመሰከረለትም ስለሆነ ነው። አራተኛው ወንጌሉ ከመነበቡ በፊትና በኋላ ስለሚባሉት ነገሮች። ወንጌሉ ከመነበቡ በፊትና በኋላ ስለሚባሉት ነገሮች። ወንጌሉ ከመነበቡ በፊት
ዲያቆኑ ተንስኡ ይላል።
መዘንጋት የለብን።
ዲያቆኑ ተንስኡ ይላል።
ከዚያ እግዚኦ ተሳለን እንላለን። ሰላም ለሁላችሁ ይሁን ይላሉ ካህኑ። ምስለ መንፈስከ ትላላችሁ ወይም እንላለን ሁላችንም። ከዚያ ምን ይላሉ ካህኑ? አቤቱ አምላካችን እግዚአብሔር ኢየሱስ ክርስቶስ ሆይ ቅዱሳን የሚሆኑ ደቀ መዛሙርትህንና ንጹሐን ሐዋርያትን እንዲህ አላቸው፣ እናንተ የምታዩትን ያዩ ዘንድ ብዙ ነቢያት፣ ጻድቃን ወደዱ አላዩም። እናንተ ዛሬ የምትሰሙትንም ይሰሙ ዘንድ ወደዱ አልሰሙም። የእናንተ ዓይኖች ይሄን ስላዩ የተመሰገኑ ናቸው፣ ጆሮዎቻችሁም ይሄን የሰሙ የተባረኩ ናቸው ብላቸዋል። እኛንም ልክ እንደነሱ የበቃን አድርገን በቅዱሳን ጸሎት የከበረ የወንጌልን ቃል ሰምተን እንሰራ ዘንድ ባርከን ብለው ሲጸልዩ ዲያቆኑ ጸልዩ በእንተ ወንጌል ቅዱስ ሲል ዲያቆኑ ምንድን ነው የምንለው እኛ? ጮክ ብለን ይረስየ እነ ድልዋነ ለሰሚዐ ወንጌል ቅዱስ። ዲያቆኑ ክቡር ስለሚሆን ስለ ወንጌል ጸልዩ ሲል እናንተ ደግሞ ወይም ሁላችን የከበረ ወንጌልን ለመስማት የበቃን አድርገን የተዘጋጀን አድርገን አይምሯችን ሰብስብ እንድናስተውለው አድርግ ነው። አይ ቅዳሴ ይሄ እኮ ምግብ እኮ ነው። እሁድ እሁድ እኮ በቅዳሴ ጊዜ ምግብም ባላስፈለገ ነበር የእግዚአብሔር ቃል ምግብነትን ብንረዳው ኖሮ። ከዚያ ዳግመኛ አቤቱ ካንተ ዘንድ የምንሻውን በምንለምንበትና በምንጸልይበት ጊዜ እናስባቸው ዘንድ አስቡን ያሉንን ዳግመኛ አስብ። አቤቱ አምላካችን እግዚአብሔር ሆይ ከኛ አስቀድመው የሞቱትንም አሳርፋቸው፣ የታመሙትንም ፈጥነህ አድናቸው። የሁላችን ሕይወት የሁላችንም ተስፋ የሁላችንም አዳኝ የሁላችንም አስነሽ አንተ ነህና ለአንተ ምስጋናን እስከ አርያም ድረስ እንልካለን፣ ቃልህንም እናነባለን ከዚህ ቀጥለን ብለው ከማንበባቸው በፊት ካህኑ ምን ይላሉ? ልዑል እግዚአብሔር ሁላችንን ባርከን፣ በመንፈሳዊም በረከት ሁሉ አክብረን፣ ወደ ቅድስት ቤተ ክርስቲያን መግባታችንንም ዘወትር በመፍራትና በመንቀጥቀጥ ከሚያገለግሉት ከቅዱሳን መላእክት ጋር በአንድነት ቁጠረን። በየጊዜውና በየሰዓቱ ሁሉ ከሚያመሰግኑት ከቅዱሳን መላእክት ጋር በአንድነት ደምረን፣ ዛሬም ዘወትርም ለዘላለሙም አሜን ካሉ በኋላ ቀሪውን ከጨረሱ በኋላ ከዚያ በኋላ ምን ይላሉ? ወንጌሉን ከሁለተኛው ካህን ይዘው ዋናው ማዕጠንቱን ይዘው እየተከተሉ ዋናው ካህን ምን ይላሉ? ሁሉን የያዘ እግዚአብሔር አብ ቡሩክ ነው ይላሉ። ሁለተኛው ካህን አብን አመስግኑት ይላሉ። እኛ አሜን እንላለን። ወልድ ዋህድ ጌታችን ኢየሱስ ክርስቶስም ቡሩክ ነው ይላሉ። ዋናው ካህን ወልድን አመስግኑት ይላሉ። ሁለተኛው ካህን አሜን እንላለን። መንፈስ ቅዱስም ቡሩክ ነው ይላሉ ዋናው ካህን። አሁን ሁለተኛው ካህን መንፈስ ቅዱስን አመስግኑት ይላሉ። አሜን እንላለን። ከዚያ በኋላ ዲያቆኑ ሃሌሉያ ቁሙ ወአጽምዑ ወንጌለ ቅዱሰ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ ብሎ ዲያቆኑ ያዜማል። ያ ማለት ምንድን ነው? ሃሌሉያ ሃሌሉያ ነው። እንግዲህ ባለፈው ነግሬያቸዋለሁ። ፈረንጅ ቢሆን ጭቅጭቅ የለም፣ በደረቁ ሃሌሉያ ነው። የእሱ እንኳን ሌላ accent አለው መሰል። አባቶቻችን በዜማ ነው። ዜማው ደግሞ እንኳን በግዕዙ የቋንቋ ዘመን በእኛ እንኳን ተመልከቱ የቱን ያህል አስደሳች እንደሆነ። ከዚህ ሃሌሉያ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ቅዱስ ወንጌል ቆማችሁ ስሙ። በስጋ ብቻ አይደለም፣ በስጋ ብቻ አይደለም፣ በመንፈስም በማስተዋልም ቆማችሁ ስሙ ሲል ዲያቆን ኋላ ካህኑ እግዚአብሔር ከሁላችሁ ጋር ይሁን፣ እናንተ ያን ጊዜ ከመንፈስ ጋር ይሁንልን ትላላችሁ እንላለን። ከዚያ በኋላ ካህኑ ዮሐንስ የሰበከው የእግዚአብሔር ልጅ ጋር ቅዱስ ወንጌል ይሄ ነው ብለው ይናገራሉ። ዮሐንስ ከሆነ ሌላም ከሆነ እንደዚሁ። ከዚያ ወንጌሉን በዜማ አዚመው እንደወጡ ምንድን ነው የምንለው እኛ? ወንጌል ብለው ከወጡ በኋላ እኛ የምንለው ነገር አለ። ምንድን ነው? አንድ ላይ ነው ልጅ
ስብሐት ለከ ክርስቶስ እግዚእየ ወአምላኪየ ኩሎ ጊዜ።
ያ ማለት ምን ማለት ነው? አምላኬ ክርስቶስ ሆይ ሁልጊዜ ለእናንተ ምስጋና ይገባል ከምትለዋ ላይ ነው አሁን ያዜምናት የምታቆም። ከዚያ በኋላ ያን ካልን በኋላ የሚቀጥለው ዜማ ምንድን ነው?
ተፈስሑ በእግዚአብሔር ዘረዳነ ወየብው ለአምላከ ያዕቆብ ንስኡ መዝሙረ ወሃቡ ከበሮ መዝሙር አዋዝ ዘምስለ መሰንቆ።
በረዳን በእግዚአብሔር ደስ ይበላችሁ። በልጁ ሞት በኩል ከዲያብሎስ ባርነት ነጻ በማውጣት በረዳን፣ የዘላለም ሕይወት እንደገና በሰጠን በረዳን። በእግዚአብሔር በያዕቆብ አምላክ ደስ ይበላችሁ፣ የያዕቆብንም አምላክ አመስግኑ። መዝሙርን ያዙ፣ ከበሮንም ስጡ። መዝሙር ከበገና ጋር፣ መዝሙር ከማሲንቆ ጋር፣ መዝሙር ከእንዚራ ጋር የተስማማ ስለሆነ መዝሙር ሐዋዝ ዘምስለ መሰንቆ፣ ደስ የሚያሰኘውን መዝሙር ከማሲንቆ ጋር። አትናቴዎስ የተባለው ቅዳሴ ወይም ቅዳሴውን የጻፈው አትናቴዎስ የተባለው የሃይማኖት አባት ምን አለ? ሃይማኖት እሰ መሰንቆ ይእቲ ወይም መሰንቆሰ ሃይማኖት ይእቲ። ሃይማኖት እንደ መሰንቆ ድምፅ ምስጢር ናት። ያ እውነተኛ ጥበበኛ የተሰጠው የማሲንቆ አዋቂ ማሲንቆን ሲያስረቀርቅ አይምሮን ይለውጣል፣ አይምሮን ይሰውራል። ሃይማኖት የሃይማኖት ፍቅር እንደዚያ ነው። የማሲንቆን ድምፅ ፍቅር ለመስማት ጆሮ የሚከፈተውን ያህል፣ አይምሮ የሚነቃውን ያህል የሃይማኖት ፍቅር እንደዚያ ነው። ለማንኛውም ወንጌሉ ሊነበብ ነው። ከመነበቡ በፊት ሕይወታችሁ የለሰለሰ ማሳ መሆን አለበት። በወንጌሉ የሚነበበው የእግዚአብሔር ቃል የስንዴ ዘር ስለሆነ በመዝሙር መጀመሪያ ደስ ይበላችሁ። የታለ ማሲንቆ ታዲያ? የታለ በገናው? እኔ የሚገርመኝ የማናደርገውን ስንል መኖራችን። አባቶቻችን ባያደርጉት ኖሮ አይሉትም ነበር፣ አይጽፉትም ነበር። ወንጌሉ ከመነበቡ በፊት እንዲህ ያለ መዝሙር ነበራቸው። በአክሱም ጽዮን በማኅደረ ማርያም። ይህ አኮርዲዮ የሚባለው አንዳንድ የድሮዎቹ በአክሱም ሄዳችሁ እንደሆነ ስብርባሪው፣ እምቢልታው፣ መለከቱ የድሮው የቀረው አባቶቻችን ይጠቀሙበት ነበር። እኛ ግን በስንፍና ተውነው። ከመተዋችንም በላይ ደግሞ አሁን ልጆቹን እግዚአብሔር አነሳስቶ ማሲንቆን መከርከር አዝማሪ ያሰኝ የነበረውን ሁሉ ትተው እንደ ክብር ቆጥረውት አሁን ወደ ቤተ ክርስቲያን ይዘውት ሲመለሱ ደግሞ ደጅ ነው የሚጠና፣ ውጭ ስራ እንደሚፈልግ ሰው ውጭ ነው፣ ከቤተ መቅደስ ተባሮ ከቤተ መቅደስ ተሰዶ ውጭ ነው ደጅ የሚጠናው። ቤተ መቅደስ ውስጥ ይግባና ከንዋያተ ቅድሳት ጋር ይቆጠር፣ ወይም በቅዳሴያችንም ጊዜ ወይም ደግሞ ቅዳሴው በኋላ በመዝሙሩ ይህን መሳሪያ እንጠቀም ቢባል እርግጠኛ ነኝ 4 ኪሎ ላይ ያለው ነገር ዱላ ያነሳል። ለምን ተጻፈ? ለምን እናዜመዋለን? ለምን እንለዋለን? ደግሞ ይሄ ብቻ መሰላችሁ? አቁርበን እንደተመለስን ቅኔ፣ ዋናው ቅኔ ዕጣነ ሞገር የሚባለው ቅኔ ከመባሉ በፊት ክብር ይእቲ የምትባል ቅኔ አለች። እሷን ዕጣነ ሞገርን የሚያደርገው ባለ ቅኔ ካለ በኋላ ሰብሕዎ በጸናጽል ይላል። ለአንደኛው ተረኛ በጸናጽል አመስግኑት፣ ሰብሕዎ በጸናጽል ወበ ይልና ያዜማል። አንደኛው ሰብሕዎ በከበሮ ብሎ ያዜማል። አንደኛው ሰብሕዎ በአውታር ወበእንዚራ ብሎ፣ ሰብሕዎ በመለከት፣ በአጠቃላይ በተዘረዘሩት መሳሪያዎች መዝሙር 150 ላይ በሙሉ አመስግኑት ተብሎ ይዜማል። ሰብሕዎ በአውታር ወበእንዚራ ሲባል እኮ እንዚራን የሚችል ሰው መሆን አለበት እንዲያ የሚባለው። ለምን? መጽሐፍ ቅዱስ የሚለን መለከትን የሚጠቀሙ የመለከት ክፍል በሺህ የሚቆጠር ለብቻ አለ። የማሲንቆ ክፍል ለብቻ አለ። የበገና ክፍል ለብቻ አለ። የከበሮ ክፍል ለብቻ አለ። የጸናጽል ክፍል ለብቻ አለ። በአጠቃላይ የመሳሪያዎች እያንዳንዳቸው አለቃ አለቃ አላቸው። ዓላማ ነበራቸው አባቶቻችን በድሮው። አሁን በቤተ መቅደስ ውስጥ የማንጠቀምበት ከሆነ ለምን መሳሪያዎችን በዜማ እናዜማለን በቤተ ክርስቲያን ውስጥ? አንዳንድ ጊዜ እኮ ሞኝነት ይመስላል። ያለፈው አልፏል። አሁን ጥሩ ነው፣ ተጀምሯል። ማሲንቆውም በገናውም ውጪ ደጅ እየጠና ነው። አዲስ አበባ በአደባባይ ሜዳ ላይ ነው ያለው። ነገ ነገ ወዲያ እንደ እግዚአብሔር ፈቃድ ወደ ጥንተ ቦታው ወደ መቅደሱ ይቆጠራል ብለን ተስፋ እናደርጋለን። ይቆጠራል ብለን ተስፋ እናደርጋለን። የተቆጠረ እንደሆነ ጥሩውን መዝሙር ከመሳሪያ ድምፅ ጋር አቀናብረን ያዘጋጀነው እንደሆነ ቅዳሴያችን 24 ሰዓት ብንቆይ አይሰለች፣ ዝማሪያችን አይሰለች፣ በቤተ ክርስቲያን መቆየታችን አይሰለች። እስክንመሰጥ ድረስ እግዚአብሔርን ማመስገን ይኖርብናል። ቅዱስ ያሬድ የሚዘምበትን መቋሚያው ታቹ ስለት አንካሴ እንዳለው ረስቶ፣ የአፄ ገብረ መስቀል እግር አጠገቡ መሆኑን ረስቶ እስኪመሰጥ ድረስ፣ እስክንመሰጥ ድረስ እግዚአብሔርን ማመስገን ይኖርብናል። ያ ሲሆን ነው ክርስትና ሃይማኖት ከሕይወት ጋር የሚጣበቀው። ያለ አንድ ምስጢር በመጽሐፍ ቅዱስ ውስጥም በቅዳሴውም አልተጻፈም። ያለ አንድ ነገር ቅዳሴው መሰንቆሰ ሃይማኖት ይእቲ፣ ሃይማኖት እንደ ማሲንቆ ድምፅ ናት። ምስጢሩን እዩት። ሳኦል የተባለው ንጉሥ ጋኔል ያዘው። ነገስታትም ቢሆኑ ከእግዚአብሔር ሲለዩ ክፉ መንፈስ አይምሯቸውን ይቆጣጠረዋል። በዘመኑ የነበረው ድምፀኛ ዳዊት፣ በዘመኑ የነበረው መሳሪያ አዋቂ ዳዊት በልጅነቱ ተጠርቶ የእሴይ ልጅ አለ ተብሎ ሄዶ ሲደረድርለት በማሲንቆው በመሳሪያዎች ዜማውን ሲያዜምለት ጋኔሉ ይለቀው ነበር። ክፉዎች መናፍስት ሊለቁ የሚችሉት የስንፍና መንፈስ፣ የመታከት መንፈስ፣ አእምሯችን ወደ የቦታው ነጥቆ የመመለስ የመውሰድ መንፈስ፣ ስጋችን እዚህ ቁጭ ብሎ ልቡናችን ሰማይ አድርሶ ምድር የሚመልስ መንፈስ ቦታ አይኖረውም። የጀመርነው ጥሩ ነው፣ በርቱን በርታ ለማለት ነው። ከዚያ ይሄ ካለቀ በኋላ ይሄ በማይባልበት በጾም ወቅት ከሆነ፣ ይሄ እንግዲህ በፍስክ ወቅት ወይም የእዝል ቅዳሴ ስንቀድስ ነው ተፈስሁ። በጾም ወቅት ከሆነ ሌላ አለ። እሱ ምንድን ነው? በወንጌል መራሕከነ ወበነቢያት ናዘዝከነ ዘለሊከ አቅረብከነ ስብሐት ለከ። ድምፅ ያላችሁ ትጠቀሙበት ጥሩ ነበር። ምንድን ነው የሚለው? በወንጌል መራህን፣ በነቢያት ማጸናህን፣ አንተ ቅሉ ላቀረብህን ለአንተ ምን እናደርግልሃለን? የአንተ ወረታ ውለታ ምስጋና ብቻ በመሆኑ ክብር ተመስገን፣ ምስጋና ለአንተ ይሁን ከተባለ በኋላ ከዚያ በኋላ ዋናው ቄስ ለምክትሉ ቄስ ይሰጣል ወንጌሉን። ምክትሉ ቄስ ደግሞ ዘአወፈየኒ አወፈይኩከ፣ የሰጠኝን እንካ ሰጠው ብለው ለዲያቆኑ ይሰጣሉ። ለዲያቆኑ ሲሰጡ ዲያቆኑ ምንድን ነው የሚለው? የሚለው አንድ ነገር አለ። ዲያቆኑ ምንድን ነው የሚለው? መንግስተ ሰማያት ቀርባለችና ንስሐ ግቡ። ዮሐንስ ነው፣ ዮሐንስ መጥምቅ ነው መጀመሪያ ይሄን የተናገረው። መንግስተ ሰማያት ቀርባለችና ንስሐ ግቡ። ጌታም ራሱ አንደበቱን ሲከፍት መንግስተ ሰማያት ቀርባለችና ንስሐ ግቡ፣ መንግስተ ሰማያት ቀርባለችና ንስሐ ግቡ ይላል። 1991 ዓመታት ሆነዋል። በየቀኑ መንግስተ ሰማያት ቀርባለችና ንስሐ ግቡ ሲባል የታለች መንግስተ ሰማያት? እኛ የሚመስለን መንግስተ ሰማያት ሲባል ያችን ምንጠብቃትን ዋናዋን ያችን ብቻ ነው። ያ ሌላ ነው። መንግስተ ሰማያት ወንጌሉ እንደሚነግረን መጀመሪያ ራሱ ወንጌሉ መንግስተ ሰማያት ይባላል። የእግዚአብሔር ቃል መንግስተ ሰማያት ይባላል። ሌላው ዋናው ትልቁ መንግስተ ሰማያት ኢየሱስ ክርስቶስ ነው። ሁለትም ሶስትም ሆናችሁ በስሜ ስትሰበሰቡ በመካከላችሁ ነኝ። እንኳን አሐዱ ብለን ቀድሰን በቅዳሴ ምክንያት ቤቱን ሞልተን እንደዚህ ስንገኝ በማንኛውም ቦታ ሁለትም ሶስትም ሆነን ስንጠራው በመካከላችን ይገኛል። ስለዚህ እሱ ራሱ መንግስተ ሰማያት ይባላል። በወንጌሉ መንግስተ ሰማያትን አሳየንና ይበቃናል አሉት ሰዎች። ነገር ግን ጌታ ምን አለ? መንግስተ ሰማያትሰ ነያ ማእከሌክሙ፣ መንግስተ ሰማያት እነሆ በመካከላችሁ ናት። አሁን እንግዲህ ዲያቆኑ የሚለው ያን የሚመጣውን ዋናውን መንግስተ ሰማያት የዓለም አልቦ የሚገለጠውን አይደለም። አሁን የሚለው ሊሆንም ይችላል። ቅድሚያ ግን ቁጥር አንድ ሊለው የፈለገው መንግስተ ሰማያት የተባለ ክርስቶስ ኢየሱስ የምህረት እጁን ዘርግቶ ቀርቦላችኋልና ንስሐ ግቡ፣ በወንጌል እመኑ፣ ንስሐ ግቡ። ንስሐ ግቡ ማለት ምን ማለት ነው? ተመለሱ። የምትሰሩት የነበረውን እግዚአብሔር የማይወደውን ነገር ተዉት። አሁን እንኳን ከተመለሳችሁ በቀኙ የተሰቀለውን በደቂቃ ይቅር ያለ አምላክ ይቅር ሊላችሁ ፈቃዱ ነው። ለቅዱስ ቁርባን ተዘጋጁ። ተዉት የማይጠቅመውን ነገር፣ ከእሱ ጋር ሁኑ። የምህረት እጁን ዘርግቶላችኋል፣ ሊባርካችሁ ነው። በፈቃደ ልቦና ተቀብላችሁ ተባረኩ ለማለት ነው። መንግስተ ሰማያት ማለት ክርስቶስ ኢየሱስ ነው። ከዚያ የሚነገረውን ወንጌሉን ነው። ከዚያ መጨረሻው ግን ያን የምንጠብቀው ነው። አሁን እንግዲህ በማቴዎስ ወንጌል ማቴዎስ ከሆነ የሚነበበው ነአምን አበ፣ ነአምን አበ ዘበአማን ብለን እናዜማለን። ማለት በአብ በወልድ በመንፈስ ቅዱስም አጥምቁ ብሎ የተናገረ ማቴዎስ ስለሆነ ነአምን አበ፣ ነአምን አበ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን። ማቴዎስ ተነቦ ሲያልቅ ይሄን እንላለን። ማርቆስ ተነቦ ሲያልቅ እሉ ኪሩቤል የሚለውን እንላለን። ሉቃስ ከሆነ ተነቦ ሲያበቃ ምን እንላለን? መኑ ይመስለከ እንላለን። ዮሐንስ ከሆነ ደግሞ ቀዳሚሁ ቃል እንላለን። ቀዳሚሁ ቃል ማለት በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም ሥጋ ሆነ፣ ሰው ሆኖ ዓለምን አዳነ ብሎ ስለተናገረ መለኮታዊ ምስጢር ስላበሰረ ቀዳሚው ቃል የምንልበት ምክንያት በዚያ ነው። አሁን እየጨረስን ነው። አምስተኛው ምንባባቱ በአራቱ ማዕዘን መሆናቸው ለምንድን ነው? ይሄ በአራቱ ማዕዘን ብዙ ጊዜ የሰው ሀገር ስለሆነ እዚህ አንጠቀምበትም፣ እንዲያው በአንድ ቄስ ስለተለመደ፣ ግን አባቶቻችን ጽፈውታል፣ ማድረግም አለብን። ዲያቆኑ የቅድሙን መልእክት የተነጋገርንበትን ሊያነብ ሲመጣና ሲያነብ ወደዚህ ወደ ምዕራብ ዞሮ ነው።
የመጀመሪያው ዲያቆን ወደ ምዕራብ ነው። ሁለተኛው ረዳቱ ዲያቆን ወደ ሰሜን፣ ሰሜን ይሄ ነው አይደል? ወደ ሰሜን ነው። ረዳቱ ካህን ደግሞ የሐዋርያትን ሥራ ሲያነቡ ወደ ደቡብ ነው። ቄሱ ወደ ምስራቅ። እንደዚህ አድርገው ነው የሰሩልን። እንደዚህ ያደረጉበት ምክንያት የክርስቶስ ኢየሱስ ወንጌል በምስራቅም በምዕራብም በሰሜንም በደቡብም አስቀድመው ነቢያት እንደተናገሩ ተሰብኳል፣ ተነግሯል። ተሰብኳል፣ ተነግሯል። እንዲያውም አሁንማ በቴሌቪዥን፣ በሳተላይት፣ በኢሜይል፣ በኢንተርኔት፣ በአማርኛ፣ በእንግሊዝኛ፣ በፈረንሳይኛ፣ በዓለም ቋንቋዎች ሁሉ ታትሞ ዛሬ የእግዚአብሔር ቃል ያልተሰበከበት አቅጣጫ የለም። ስለዚህ በአራቱም ማዕዘን የእግዚአብሔር ቃል ተሰብኳል። የእኛ አባቶች ይህን ድርሰት ሲደርሱ ገና ከዓለም ጋር አልተገናኙም። በአሜሪካ መሰበኩን አላወቁም። በዛች አገር ተከልለው፣ በዛች አገር ታፍነው፣ በዛች አገር ብቻ በጠባብ መሬት የሚኖሩ ናቸው። እግዚአብሔር መንፈስ ቅዱስ ግን ስለገለጠላቸው አባቶቻችን ጽፈውታል።
በምስራቅም ሲበራ፣ በምዕራብም ሲበራ፣
በሰሜንም ሲንቦገቦግ፣ በደቡብም ሲበራ ስላዩት ይሄ እንደነገጉ አንዴ ነው። ሁለት፣ ገነትን የሚያጠጡ አራት ወንዞች አሉ። አንደኛው ማን ነው? ግዮን። ሁለተኛው ማን ነው? ኤፍራጥስ። ሶስተኛው ማን ነው? ጤግሮስ። አራተኛው ማን ነው? አቤት፣ አዎ፣ አራት ወንዞች ገነትን የሚያጠጡ። የእነዚያ ወንዞች ዓላማ ምንድን ነው? ተክሎች እንዲበቅሉ፣ ተክሎች እንዲያድጉ፣ ተክሎች እንዲያለመልሙ፣ ድርቅ እንዳያስፈራቸው፣ እንዲያብቡ፣ እንዲያፈሩ፣ ለጥቅም እንዲውሉ ነው። ልክ እነዚህ አራት ወንዞች ገነትንና በገነት ዙሪያ ያሉትን ተክሎች እንደሚያጠጡ ሁሉ ይህ ወንጌል ደግሞ በአራቱም አፍላጋት የተመሰለው ወንጌል በገነት በተመሰለች ቤተ ክርስቲያን ውስጥና ዙሪያ ያሉትን ምእመናንን እንደዚህ አረሰረሳቸው፣ እንደዚህ አለመለማቸው፣ በመንፈስ እንዲያብቡ አደረገ፣ በመንፈስ እንዲያፈሩ አደረገ። ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ ወቈጽላኒ ኢይትነገፍ። ልክ እነዚህ ወንዞች በሚያጠጡት ተክል የተመሰለ እውነተኛ ክርስቲያን የእግዚአብሔርን ቃል ያለመሰልቸት ያነበበ፣ የእግዚአብሔር ቃል የሚጥመው እሱ በእነዚህ ወንዞች አጠገብ የተተከለ ነው። እሱ ሁልጊዜ ቅጠሉ አይደርቅም፣ ድርቅ አያስፈራውም። አበባው ሁልጊዜ ነው፣ ልምላሜው ሁልጊዜ ነው፣ ፍሬው ሁልጊዜ ነው፣ አያቋርጥም ነው የሚለው። ታዲያ በእነዚህ አራት ወንዞች ወንጌሉ የመመሰሉ ምሳሌ ነው። የመጨረሻው ወንጌሉን ለምን እንደምንሳለመው ለምንድን ነው? ለምንድን ነው የምንሳለመው? በዚህ ብዙ ትችት አለ። እንዲያውም አይታችሁ እንደሆነ አንዳንድ ሰዎች የሌላ እምነት ተከታይ ከሆኑ አይስሙም፣ ወንጌሉን አይስሙም። የራሳቸውን አመለካከት ይኖራቸዋል። እኛ ግን የምንስመው ለምንድን ነው? የምንስመው ለምንድን ነው? የምንስምበት ምክንያት ለሁለት አበይት ነጥቦች ነው። አንድ፣ በውስጡ ያለው ያንተ ቃል፣ በውስጡ ያለው የእግዚአብሔር ቃል እንከን የሌለበት እውነት ነው፣ የመለኮት ቃል ነው ብለን ለመመስከር ነው። ግን በውስጡ ያለው ቃል እንከን የሌለበት እውነት ነው። አንብቤ ተረድቼዋለሁ፣ ባርኮኛል፣ ቀድሶኛል፣ ወደ አንተ መልሶኛል፣ እንደ ተክሎ አለምልሞኛል፣ በመንፈስ እንዳብብ በመንፈስ ቅዱስ እንዳፈራ አድርጎኛል፣ ከአንተ ጋር እንድገናኝ አድርጎ እውነት ነው ብሎ ለመመስከር ማንበብ ያስፈልጋል። እስኪ ስንቶቻችሁ ናችሁ? ስንቶቻችንን በቀን አንዲት ምዕራፍ እንኳን የምናነብ? ስለዚህ ማንበባችንን ባነበብን ቁጥር ቃሉ እውነት መሆኑን ለመመስከር ነው። አንድ። ሁለተኛው የዚህች ወንጌል ዓላማ ፍቅር ነው። የወንጌል ዋና ዓላማዋ ፍቅር ነው። ምን አይነት ፍቅር? አምላክ ሰው ሆኖ ለእኛ የመሞት ፍቅር፣ ሰዎች ለሞተልን አምላክ የመሞት ፍቅር፣ እስከ መሞት ድረስ የመድረስ ፍቅር። ሌላው ግን እርስ በርሳችን የመፋቀር ማህተም፣ የመፋቀር ምልክት ነው። የምንስማት ወንጌልህ ምትወዱኝ ከሆነ እርስ በርሳችሁ ተፋቀሩ ትላለችና እኛ እዚህ የተሰበሰብነው በሙሉ እርስ በርሳችን የተፋቀርን ነን ብለን ለመመስከር ነው የምንስመው። ትክክል ነው ወይ አሳሳማችን? አሁን በዚህ የተሰበሰብነው ሁላችን ተፋቅረን ነው ወይ? የተጣላን የለንም ወይ? ታርቀን ነው ወይ? ቅር የተሰኛኘን የለንም ወይ? ከዚህስ ጋር ወደፊት የምንደርስበት ክርስቶስ አምላክነ ረስየነ ድልዋነ ከመ ንትአማ በበይናቲነ በአምሃ ቅድሳት። ክርስቶስ አምላካችን ሆይ ረሴነ ድልዋነ፣ ስጋ እምቢ አለን፣ አሸነፈን፣ የተጣላንን ይቅር ለማለት ተቸገርን። ኧረ እባክህ ድረስልን። ስለዚህ ሰላም ስንባባል ስንሳሳም ከልብ እንዲሆን የተዘጋጀን አድርገን ባርከን ነው። የወንጌል ምስጢሩ ይሄ ነው። ስለዚህ ወንጌሉን የምንስመው ሰዎች ከወንድሞቻችን ጋር ቅሬታ የለብንም፣ ከተጣላናቸው ጋር ታርቀናል። በውስጡ ያለው ቃልህ ተፋቀሩ የሚል ነውና ያን ተግባራዊ አድርጎልናል ይሄ ቃልህ ብለን ነው የምንስመው። ያለዚያ ባይሳም ይሻላል። ገበሬው እንኳን ያ ያላነበበው ጀግና፣ ያ በተፈጥሮ ማስተዋልን የተሰጠው ያ እውነተኛው አማኝ ገበሬው ማህበር ሲጠጡ ወይም ሰንበቴን በለው ወይም የሚካኤል ማህበርን በለው ወይም የገብርኤል ማህበርን በለው ማህበር ሲጠጡ አንድ ጽዋ አለ፣ ሁላቸውም ፉት ፉት የሚሉት። እኔ ማህበርተኛ ከሆንኩ ፉትልና ጽዋውን፣ ጽዋው አንድ ነው፣ ለአባቴ ላይ ከሰጣለሁ፣ አባቴ ላይ ከፉት ብለው መጀመሪያ ዲያቆናት ከሆነ ለዲያቆን፣ ከዚያ አድርጎ ለሁላችሁም ይደርሳል። በገበሬው ከመካከል ከወንድሙ ጋር ቅር የተሰኘ ካለ እለፍ ነው የሚለው። በዚያ ነው መጣላታቸው የሚታወቀው። እለፍ ነው የሚለው። ያን ጊዜ ይታወቃል። ምንድን ነው ይባላል። እገሌ ጋር ቅሬታ አለኝና ቅሬታ እያለኝ አልወስድም። ያ ያላነበበው ምዕራፍ ቁጥር ብሎ ያ ቃሉን ያልሰማው እግዚአብሔር ዝም ብሎ ያስተማረ የተባረከ ሕዝብ፣ ኢትዮጵያን ጠብቆ ያቆየ ሕዝብ፣ ያ የመከራ ሕዝብ፣ ያ የመስቀል ተሸካሚ ሕዝብ፣ ያ መከራ ሽልማቱ የሆነ ሕዝብ፣ ስንቱን ዶክተር ያፈራ ሕዝብ፣ ስንቱን ምሁር ያፈራ ሕዝብ፣ ስንቱን ቄስ ያፈራ ሕዝብ፣ ስንቱን ዲያቆን ያፈራ ሕዝብ፣ ስንቶችን ጳጳሳት ያፈራ ሕዝብ። ያ ገበሬ እኮ ነው ያስተማራቸው። እንደ አሜሪካ ቼክ አይጻፍ እንጂ scholarship ሰጥቶ እኮ ነው ያስተማረ። ቁራሽ እየሰጠ፣ ጥሬ እየሰጠ፣ ልብስ እያለበሰ፣ ጠግ እየሰጠ፣ እየረዳ፣ አይዟችሁ እያለ ቤተ ክርስቲያኑን ደክሞ የሰራውን ቤተ ክርስቲያን በዙሪያዋ ጎጆ ሰርተው እንዲኖሩ እያደረገ እየረዳ እኮ ነው ያስተማረ። ያ ገበሬ ዋጋው ይሄው እንግዲህ ዋጋው የሆነና መከራ ሆነለት። ተማሪ ምሁራኑ ተምረው እኛም ካህናቱ ተምረን በመንፈሳዊው ሕይወቱን ማስደሰት ሲገባን በስጋዊው በስጋ የተማራችሁቱ ማስደሰት ሲገባችሁ አሁን ይኸው እንግዲህ ባጎረስኩ እጄን ተነከስኩ ሆነ ነገሩ። አሁን መከራ የሚቀበል ገበሬው ከድሮው ግፍ ይልቅ በልጆቹ ምክንያት፣ እነዚያ የተማሩት በፖለቲካ ምክንያት ይለያያሉ። አንዱ በረሃ ይወጣል፣ አንዱ ወንበር እንደምንም ብሎ ይይዛል አገር ቤት፣ ሁለቱ ይታኮሳሉ። ከዚያ ከሀገር ቤት ያለው ባለስልጣን ይሄዳል፣ በረሃ ያለውን አስጠግተሃል፣ አብልተሃል፣ ቤቱን ያቃጥለዋል። እነዚያ ደግሞ በነጋው ይመቱና ደግሞ የዚያ የመንግስት የእንትን ወታደር አስጠግተሃል፣ ቤቱን ያቃጥለዋል። አሁን ይኸው አብዛኛው በየስቴቱ የምታዩት ተሰዶ ያለው ገበሬው ነው። ግን እግዚአብሔር ረዳው። እንዲያው አያት ቅድመ አያቱ ሊያገኘው የማይችለውን scholarship ልጆቹን አስተማረ። ቋንቋ እየተነጋገረ ዛሬ እዚህ በእንግሊዝኛ በ international ቋንቋ እግዚአብሔር እየረዳው ነው አልፎ አልፎ ገበሬውን። ግን የሁላችሁ የኢትዮጵያ ገበሬ ያ አስተዋዩ መልሱ እንደዚህ ሆነ። በዚህ ቅዳሴ ውስጥም ስንማር የምናገኛቸው ሶስት ነገሮችም ይሄን ነው እንድናስተውል የሚያደርጉን። አንደኛው ምንድን ነው? ማወቅ። ይኸው ተምረናል። ስለ ስድስቱ ነጥቦች ዛሬ ስለተነጋገርንባቸው በተቻለ መጠን አውቀናል። ሌላ ሁለተኛው ጥበብ ነው። ጥበቡ ኢየሱስ ክርስቶስ ነው፣ የሞት መድኃኒት። እሱንም አምነናል። በእሱ ምክንያት ነው የተሰበሰብነው። አሁን የሚያስፈልገን ትልቁ ሶስተኛው ማስተዋል ነው። ማስተዋልን የሰጠን እንደሆነ ካህናቱም ማድረግ የሚገባንን ነገር እናውቃለን። ምሁራኑም እናንተ ማድረግ የሚገባችሁን ታውቃላችሁ። ምዕመናኑ ማድረግ የሚገባችሁን ታውቃላችሁ።
ሁላችንም ማድረግ የሚገባንን እናውቃለን። ከእግዚአብሔር የተሰጠ ማስተዋል ደግሞ ሁልጊዜም ውጤቱ መልካም ነው እና የዛሬው ትምህርታችን እንግዲህ ከእንትን ጀምሮ፣ ማለት ከኩሉ ዘያፈቅሮ ጀምሮ እስከ ጻው ድረስ ነው። አንደኛው ዋናው ዲያቆንና ረዳቱ ዲያቆን እንዲሁም ረዳቱ ቄስ የአዲስ ክፍል ምንባባቸውን ከማንበባቸው በፊትና በኋላ የሚሉትን የሚያሳይ ነው። ሁለተኛው በዝውእቱ ዜማ አማካኝነት ለጥንት ለአባቶቻችን የሰጠውን ስጦታ በማስታወስ የእነዚያን ስጦታ ለእኛም ስጠን የማለት ምስጢር ነው። ሶስተኛው የምስባክና የሚሰብከው ዲያቆን ምሳሌነት ነው ያየነው። ምስባኩ የብሉይ ኪዳን የክርስቶስ የመምጣት ተስፋ የነቢያት ትንቢት ምሳሌ ነው። ዲያቆኑ የነቢያቱ የራሳቸው የሰዎቹ ምሳሌ ነው። የዳዊት መዝሙር ብቻ የተመረጠበት ምክንያት ለምስባክ ያው ሁሉን ነገር ስለ ክርስቶስ ሰው መሆንና ዳግም መምጣት፣ ስለ ዓለም ሕልፈት የተናገረ ዳዊት በመሆኑ ነው። ከዚያ ወንጌሉ ከመነበቡ በፊትና በኋላ እንግዲህ ስለሚባሉት ነገሮች ተነጋግረናል። አንደኛው ጸሎት ነው። ሁለተኛው ዲያቆኑ ቁሙ አጽሙ የሚለው ነው። ሌላው አስደሳች መዝሙሩ ነው፣ ተፈሥሑ በእግዚአብሔር የሚለው። ከዚያ ነስሑ ወእመኑ እስመ ቀርበት መንግሥተ ሰማያት የሚለውን አይተናል። እንግዲህ ወደዚያ አንመለስም። አምስተኛው ምንባባቱ በአራቱ ማዕዘን ለምን ይነበባሉ የሚለው ነው። ወንጌሉ በአራቱ ማዕዘን የመዳረሱ ምሳሌ ነው። ሌላው ግን የአራቱ ገነትን የሚያጠጡት ምሳሌ ነው ብለናል። እግዚአብሔር እያንዳንዳችንን ልክ እንደነዚያ ወንዞች ሰዎችን በእግዚአብሔር ቃል የምናረካ እንዲያደርገን ፈቃዱ ይሁንልን። እንግዲህ ስድስተኛውና የመጨረሻው ወንጌሉን ስለ መሳለም ነው። የምንስምበትን ምክንያት በቀኖና ቤተ ክርስቲያን አይተናል። ተፋቅረንልሃል፣ ቃልህ በውስጡ ተፋቀሩ የሚል ስለሆነ ተፋቅረናል፣ ደስ ይበልህ፣ ደስ ብሎናል የማለት ምልክት ነው። ሌላው ደግሞ በውስጡ ያለ የእግዚአብሔር ቃል እውነት ነው ብለን የመመስከር ማረጋገጫና ምሳሌነት ያለው።
Օրհնեալ Տէր մեր Յիսուս Քրիստոս, ամէն։ Հայր մեր, որ յերկինս ես, սուրբ եղիցի անուն քո, եկեսցէ արքայութիւն քո, եղիցին կամք քո, որպէս յերկինս եւ յերկրի։ Զհաց մեր հանապազորդ տուր մեզ այսօր, եւ թող մեզ զպարտիս մեր, որպէս եւ մենք թողումք մերոց պարտապանաց, եւ մի տանիր զմեզ ի փորձութիւն, այլ փրկեա զմեզ ի չարէն, զի քո է արքայութիւն եւ զօրութիւն եւ փառք յաւիտեանս։ Ամէն։
Աստուածածնի բարեխօսութեանն, Տէր, ընկալ զաղաչանս մեր եւ կեցո զմեզ։
Սուրբ զԱստուածածինն եւ զամենայն սուրբս բարեխօս արասցուք առ այր ի երկինս, զի կամեցեալ ողորմեսցի եւ գթացեալ կեցուցցէ զարարածս իւր։ Ամենակալ Տէր Աստուած մեր, կեցո եւ ողորմեա։
Տէր ողորմեա, Տէր ողորմեա, Տէր ողորմեա։ Ընկալ, Տէր, զաղաչանս մեր, բարեխօսութեամբ Սուրբ Աստուածածնին, անարատ ծնողի միածնի Որդւոյ քո, եւ աղաչանօք ամենայն սրբոց քոց եւ աւուրս շնորհիւ։ Լուր մեզ, Տէր, եւ ողորմեա, ներեա, քաւեա եւ թող զմեղս մեր, արժանաւորեա գոհութեամբ փառաւորել զքեզ, ընդ Որդւոյ եւ ընդ Սրբոյ Հոգւոյդ, այժմ եւ միշտ եւ յաւիտեանս յաւիտենից ամէն։ Մեղայ Աստուծոյ։ Խոստովանիմ առաջ ի Աստուծոյ եւ Սրբուհւոյ Աստուածածնին եւ առաջ ի ամենայն սրբոց եւ առաջ ի ձեր, հարք եւ եղբարք, զամենայն մեղս զորս գործեալ եմ, քանզի մեղայ խորհրդով, բանիւ եւ գործով, մեղայ, մեղայ, աղաչեմ զձեզ, խնդրեցէք վասն իմ